እኔ እዚህ ላይ የተነገረኝ እኮ ነበራችሁ። መዳሟ በቃ ሽንት ቤት ድረሽና ነይ ከዛ ልጁን ውሰጂ አለቻት። እሺ ገባች። ስራ ራሱ ከሄደች 8 ቀኗ ነው። ቃት ባልቀራረባት ሚስጥሮቿን ባትነግረኝ ደስ ባለኝ፣ የሆነ በሩቅ ማቃት ሰው በሆንኩ እኛኛኛኛ እያልን የምንውለው ለዛ ስደውላቸው አባቷ ጋር ስደውል የምትሆን አይመስለኝም። እናትየውና አባትየው በጣም ነው የሚያሳዝኑት። ስላሉ ስደት ላይ እነሱ ከተረዱ በኋላ ቲክቶክ ላይ ስፖስታት ታያታላችሁ። በጣም ቆንጆ ሞዴል የምትመስል ፖሊሶች አልቅሰውላታል። እግዚአብሔርን አስክሬኗን ከፍተው ሲያሳዩኝ ፖሊሶች አልቅሰዋል። ፖሊስ እንዲህ ብሎ ነው ያለቀሰላት። አሰሪዋ መዳሟ እንዴት እንደምታለቅስ ብታያት። ከፈጣሪ አላት ይሄንን እድሜ ኑሪ ነው። ገና ID ዋን ካሰራ 9 ቀኗ ነው ምናምን ያ ID ዋን አሰርታ ደስታዋን ሳታጣጥም እንግዲህ እንዲህ ነው እንዲህ ነን በቃ እኛ እንትን ትላችኋለች። እንደውም አንዴ እንደውም እሷን ቁጭ አድርጊያት በቅርብ ራሱ ገብታ ወደ
لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ ሙሉ የአረብ ሀገራት እህት ወንድሞችን ያሳዘነና ያስለቀሰ አንድ መረጃ ወጥቷል። በዱባይ አንዲት እህታችን ለ7 ዓመት ያክል በቤተሰብ ናፍቆት ስትቃጠል ቆይታ በመጨረሻም ID ዋን አሰርታ በደስታ ኖርኩ ብላ ህይወትን ሀ ብላ ስትጀምር ህይወቷ አልፏል ማለት ነው። እጅግ በጣም ነው የሚያሳዝነው የሚያመው። ይህች እህታችን የሞተችበት ምክንያት እንደሚባለው ከሆነ መረጃ እየወጡ ነው ያሉት። ማዳሟ ልጅ ተቀበይ፣ ህፃን ልጅ አለና ህፃን ልጅ የምታሳድገው ልጅ ነይና ተቀበይኝ አንቺ ያዥው በማለት ስትነግራት፣ ነገር ግን ልጅቷ ሽንት ቤት ደርሼ መምጣት አለብኝ ብላ ስትነግራት okay ብላ ማዳሟ ትጠብቃታለች ማለት ነው። እና ለ40 ደቂቃ ያክል ሀማም ውስጥ ስትቆይባት ሽንት ቤት ሂዳ ምን ሆና ነው ብላ በር ስታንኳኳ በር አይከፈትም። አሁንም ስታንኳኳ አይከፈትም። በመጨረሻ ግን በሩ ተሰብሮ ይገባሉ ማለት ነው። ሰብረው ሲገቡ ግን ልጅቷ ህይወቷ አልፎ ነው ማለት ነው ያገኙት። እጅግ በጣም ነው የምታሳዝነው። ወላሂ እኛ እንኖራለን ብለን ብዙ ስንቅ እንሰንቃለን። ነገር ግን በአጭር እንደዚህ ድፍት ብለን እንቀራለን። እና ይቺ እህታችን የሚያሳዝነውና ልብ የሚሰብረው ነገር ምንድን ነው? ለ7 ዓመት ቤተሰቦቿን፣ አገሯን፣ እናቷን፣ አባቷን ሳታይ አባቷ እጅግ በሚያሳዝን ሁኔታ ነው አሉ ያለው የአካባቢው ልጆቿ ሲናገሩ ታስረው ነው ቤተሰቦቿ ያሉት። በጣም ከባድ ሁኔታ ላይ ናቸው ያሉት። ነገር ግን ለ9 ዓመት ጠፍታ እየሰራች እያለ፣ I mean ለ7 ዓመት ጠፍታ እየሰራች እያለ በመጨረሻ ግን ID ዋን ካገኘች እንዲሁም ኢቃማዋን ካገኘች ዘጠነኛ ቀኗ ነው። ኢቃማዋን ከተቀበለች እጅግ በጣም ብዙ ሺህ ብር፣ ብዙ ሺህ ድርሃም ከፍላ ማለት ነው። ታውቁታላችሁ ዱባይ ያላችሁ። በመጨረሻ ስራ ሄደች። እንዲሁም ደግሞ ሀገሬ እገባለሁ ብላ ስንቋን ሰነቀች። ነገር ግን ስራ በሄደች በስምንተኛ ቀኗ እንዲሁም ደግሞ መኖሪያ ፍቃዷን ባሰራች በዘጠነኛ ቀኗ ነው ህይወቷ ያለፈው። እና በጣም ነው የልብ የሚሰብረው። እኛ ስደተኞች በብዙ ነገር እንጎዳለን። ምግብ ባለማግኘት፣ በስራ ብዛት እንዲሁም ደግሞ በተለያየ ጭንቀት ህይወታችን እንገፋለን። Like መኖር ያለብን ነገር ግን ሳንኖር ከብዙ ነገር ህይወታችን አግደን ታግደን እንዲሁም ከቤተሰብ ናፍቆት በቃ በተለያየ ችግርና ስቃይ እንኖራለን። ነገር ግን እንደዚህ ያልፍልናል ብለን ደግሞ ህይወታችን ሀ ብለን ስንጀምር እንደዚህ አይነት አላህ የፈቀደውና ያዘነው ነገር ነው ማለት ነው የሚሆነው። በመጨረሻ ግን በጣም የሚያሳዝነው ነገር የዱባይ መንግስት ራሱ ነው ማለት ፖሊሶቹ እጅግ በጣም አዝነው ሲያለቅሱላት ነበረ እና ያዩ ልጆች የሰሙ ልጆች ማለት ነው። እኛ የአረብ ሀገር ሰው ሞቶ ለመጀመሪያ ጊዜ ነው ፖሊሶች ያለቀሱት እና ጀናዛዋን ከፍተው ሲያሳዩ ፖሊሶች እጅግ በጣም ነው ያዘኑት እና ያለቀሱት። ልጅቱ በጣም ቆንጆ እና እንዲሁም ደግሞ በጣም ወጣት የሆነች ልጅ ናት እና ፖሊሶቹ እጅግ ነው አሉ ወላሂ ያኔ ያዩ ልጆች ሲያወሩ በጣም ነው ያለቀሱት። በቃ ልጅቷን አይተዋት ማለት ነው። ጓደኞቿ ምናምን በቃ surprise አድርገዋት ኢቃማሽ እንኳን ተሳካልሽ፣ እንኳን ተሰራልሽ፣ ሂደሽ እናትና አባትሽ ማየት አለብሽ ተብላ ስንቋን ሰንቃ ነው የሞተችውና ሱብሃነላህ ሙስሊም ከሆነች አላህ ይራህማት፣ አላህ ይዘንላት ነው የምንለው። እኛንም አላህ ከእንደዚህ አይነት ወጥቶ ከመቅረት፣ ከእንደዚህ አይነት አሳዛኝ ከሞት አሟሟት ይባላልና ሞት ለማንም አይቀርም። አላህ ሱብሃነሁ ወተዓላ አሟሟታችንን ብቻ ያሳምርልን ነው እንጂ የሚባለው። እና በጣም ነው ልብ የሚሰብረው የእውነት አስባችሁታል። እኖራለሁ ማንም ሰው መቼም ሞታለሁ አይልም፣ ግን ደግሞ እንደዚህ ለረጅም ጊዜ በቤተሰብ ናፍቆት በተለያየ ነገር ኖራችሁ ህይወታችሁ ድንገት ቅጥፍ ሲል በጣም ያሳዝናል። እና እህቶቼ ባካችሁ ራሳችሁን ጠብቁ፣ ውሃ ለመጠጣት ሞክሩ። በቃ አውቃለሁ ወላሂ የሰው ቤት በጣም ከባድ ነው። Like ግን ደግሞ በተቻለ መጠን ለራሳችን እረፍት መስጠት፣ ጊዜ መስጠት ይኖርብናል። አሁን ይቺ እህታችን የልብ ድካም ነው ምናምን ይባላል። አዎ የልብ ድካም ከሆነ ጊዜ አይሰጥም። Like መቼ እንደምትሞቱ አታውቁም። መቼም አላህ ነው የሚያውቀው። በእርግጥ ግን እንደዚህ በተለያየ ነገር ያልፍልናል ብለን ለፍተን ምናምን ደግሞ እንደዚህ አይነት ሲሆን በጣም ያሳዝናል። ቤተሰብ ራሱ ወላሂ በጣም ሁለተኛ ሞት ነው የሚሞቱት። አንደኛ እመጣለሁ ብላቸዋለች። ሁለተኛ ወረቀቷ ተሰርቶ ደስታዋን ጓደኞቿ ራሱ ጨፍረው እንዲሁም ደግሞ ተደስተው ሳይጨርሱ ነው ይሄ አይነት አደጋ የመጣባትና ዲፍት ብላ ነው የቀረችው። በጣም ነው የሚያሳዝነው የሚያማው። ወላሂ ምን ይባላል? ምንም ማለት አይቻልም። እኛ ስደተኞች እንደዚህ ነን። በቃ ሞት ለማንም አይቀርም፣ በእርግጥ አውቃለሁ። ግን ደግሞ ስደት ላይ ሆናችሁ የምትሞቱት ሞት ይለያል። በቃ ሱብሃናላህ፣ አላህ ወጥቶ ከመቅረት ይጠብቀን። ያ ጀማ ለሁላችን እነሱን ነው የምመኘው።